ለልዩ ልዩ ልማት ተግባራት መዋጮ ከደሞዝ መቆረጥ
መዋጮ እናንተ ሳታውቁ ከደሞዛችሁ በቀጥታ የሚቆረጥ ከሆነ ስህተት ሳይሆን ወንጀል ነው። ትክክል አይደለም።
ከ550 ሺህ ብር ቅድመ ክፍያ ጀምሮ የ penthouse ዲዛይን ያላቸውን ቤቶች ከዲኤምሲ ሪል ስቴት። መልካም አዲስ ዓመት! አዲሱን ዓመት ምክንያት በማድረግ ከዲኤምሲ ሪል ስቴት ታላቅ ቅናሽ ይዘንላችሁ መጥተናል። በድርጅቱ ተይዘው የነበሩ ቤቶችና ሱቆችን በአዲስ ዓመት ለሽያጭ አቅርበናል። የ penthouse ዲዛይን ያላቸው ቤቶችን በ10% ቅድመ ክፍያ ብቻ፣ ከእርሶ የሚጠበቀው 40%ቱን በ3 ዓመት መክፈል ብቻ ነው። የቀረውን 60% እስከ 25 ዓመት የሚቆይ የባንክ ብድር አመቻችተን እንጠብቆታለን። ከዚህ በተጨማሪ የንግድ ሱቆች ለምትፈልጉ ደንበኞቻችን ከ20 ካሬ ጀምሮ ለሽያጭ አቅርበናል። ከታች ባለው ስልክ ደውሎ ለሚመጡ ደንበኞች እስከ 30% ቅናሽ አዘጋጅተን እንጠብቆታለን። ዲኤምሲ ሪል ስቴት።
ምላሽ ለመስጠት ከፊታችን ስለተገኙ እናመሰግናለን። እኔም የማነሳቸው ጥያቄዎች በሁለት መሰረታዊ ጉዳይ ነው። አንደኛው ማህበራዊ ጉዳዮች ላይ፣ ሁለተኛ የመልካም አስተዳደር ጉዳዮች ላይ ነው። እነሱን እጥር አድርጌ ለማቅረብ ሞክራለሁ። የተለያዩ ሀገራዊ ፖሊሲዎች ሲቀረጹ የመምህራን ተሳትፎ ማነስ፣ ሰላምና የመምህራን የስራ ቦታ ደህንነት አለመኖር፣ ቀጥሎ በመምህራን ስም የሚቋቋም ባንክና ሆስፒታል አለመኖር፣ የመምህራን ባንክ መቋቋም፣ የግንባታ ድጋፍ መደረግ ቢችል የሚሉ ጥያቄዎች። በሁለተኛ ደረጃ የማነሳው ደግሞ የመልካም አስተዳደርን በተመለከተ በየደረጃው ያለው የመምህራን ማህበር ሚና ከሚሰራው አኳያ የመምህራን ማህበር በየደረጃው በሀገር አቀፍ፣ በዩኒቨርሲቲዎች፣ በኮሌጆች ብሎም በአጠቃላይ ትምህርት ያለው ተሳትፎ እና engagement እንዲኖረው ማዕቀፍ በፌዴራል ደረጃ ቢዘረጋና ወደፊትስ ምን ቦታ ይዞ ጥያቄዎች እንደሚመልስ ቢደረግ። ቀጥሎ ያለ መምህራን ፍቃድ ለልዩ ልዩ ልማት ተግባራት መዋጮ ከደሞዝ መቆረጥ፣ መዋጮዎች ከደሞዝ በሚቆረጡበት ጊዜ መላው የኢትዮጵያ መምህራን ያለውን የሚቆረጠውን የብር መጠን በፍቃደኝነት ላይ የተመሰረተ ቢሆን፣ ይህም በአጥብቆት እንዴት እንደሆነ እንደሚሰራ ከፌዴራል ምላሽ ቢሰጥበት። ሌላው በደሞዝ ማነስና በጥቅማ ጥቅም አለመከበር ምክንያት መምህራን ከስራ ገበታቸው መልቀቅ፣ የደሞዝ ማሻሻያው በሰፊው መምህራን ላይ ያላተኮረ መሆን፣ ጥቅማ ጥቅሞች ሙሉ በሙሉ መምህሩ ላይ ስላልተተገበሩ ቢተገበሩ። የመጨረሻው የሚጠየቁ ጥያቄዎች ወቅታዊ ምላሽ ቢሰጣቸው፣ ለጥያቄዎች ወቅታዊ ምላሽ አለመሰጠት በመላው ኢትዮጵያ ያሉ መምህራኖች አጭር ምላሽ በማይሰጣቸው ጊዜ የሚሰጡት ቅሬታ በሰፊው ስለሆነ እነዚህ ነገሮች ቢታዩ የሚል ጥያቄዎች አሉ። ከሞላ ጎደል ስለተሰጠኝ እድል አመሰግናለሁ።
አንደኛው ምን አልኩኝ? እንመልሳለን፣ እንፈትሻለን። ሁለተኛው ምን አልኩኝ? ከሌሎች ተቋማት ጋር cross sectoral ስለሆኑ እዚያ ውስጥ እናያለን። አሁን የማነሳቸውንስ በጋራ እንሰራበታለን። ያኔ መልሱ ሙሉ እየሆነ ይመጣል። አንደኛ ትምህርት ለትውልድ መቀጠል አለበት ብላችኋል። ትክክል ነው፣ መቀጠል አለበት። ግን የኔም የእናንተም ስራ ነው። የፕሮፌሰር ብርሃኑም የእናንተም ስራ ነው። ለምሳሌ ብሩ ተለመነ፣ የሆነ resource ተገኘ፣ መጨረሻ ግን የሚሰራው እዛው ያለ ወጣት ነው። ለዛ ወጣት ያንተን ድጋፍ እንፈልጋለን። ይሄ ትምህርት ቤት ለልጆቻችን ነው፣ ለኛ ነው የሚሰራው፣ ማገዝ አለብን ብለህ ካላስተማርከው በቀር ብሩ እያለ ስራው አይሰራም ማለት ነው። ከተገነባስ በኋላ ትምህርት ቤት high school እዚህ ጅማ ላይ፣ ወለጋ ላይ፣ እዚህ ምዕራብ ደቡብ አካባቢ ላይ high school ገንብተን እንሰት መትከል፣ አቮካዶ መትከል፣ ቡና መትከል እንዴት ብርቅ ይሆናል? ዝናብ እንደው ዝም ብሎ የሚዘንበው ተማሪ እንዴት ነው በግቢ ውስጥ የማይተክለው? እንዴት ትምህርት ቤት ግቢ ውስጥ አቧራ ይታያል? ይሄን እናንተ ካላገዛችሁ ማን ያግዛል? ደግሞ ብዙዎቻችሁ እርግጠኛ ነኝ ስትማሩ አርብ አርብ ከሰዓት ግቢ ማጽዳት፣ የትምህርት ቤት ጓሮ መኮትኮት፣ የትምህርት ቤት ቡና መልቀም ስራችሁ ነበር፣ ስራችን ነበር፣ አልነበረም? በቃ እሱን ማስቀጠል አለብን። ተማሪ መስራት አለበት። ያን ካልተለማመደ ሰው አይሆንም፣ ሙሉ ሰው አይሆንም። ይሄን ከእናንተ ድጋፍ እንፈልጋለን። ምርታማነት፣ አርሶ አደሩ productive እንዲሆን initiative ኦች ሲመጡ ከዚህ ይሁነኝ ብላችሁ በየአካባቢያችሁ ማየት። ለምሳሌ አሁን ኮሪደር ብለን ቢሾፍቱ፣ አዳማ፣ ሻሸመኔ፣ ጅማ፣ ነቀምት፣ ወደ ምስራቅ ያለው እንኳን ትቼ እነዚህ ሁሉ ከተሞች ይገነባል ኮሪደር። ቢሾፍቱ ላይ ከዚህ ከአዲስ አበባ መውጫ ከአቃቂ እስከ ሞጆ ያለው 26 ኪሎ ሜትር መንገድ ኦሮሚያ የሚገነባው። የኦሮሚያ ከተማ በሙሉ ቢሾፍቱ ብቻ ቢሆን ኖሮ፣ ጅማ ቢቀር፣ ነቀምቴ ቢቀር፣ ምናምን ቢቀር ኖሮ አዲስ አበባ ያየሽውን 100% ታይ ነበር እዛ። ኦሮሚያ ግን ትልቅ ነው፣ ብሩ ግን ውስን ነው። በዚያች ውስን ሀብት ልክ እንደ አዲስ አበባ አንድ ቦታ የሚታይ ጉዳይ ማድረግ አይችልም። ይሄን እናንተ understand ማድረግ አለባችሁ። ኮሪደር ከተማ ላይ ግን ቢያንስ በትንሹ እኔ እንኳን በቅርበት እመራቸው ጅጅጋ፣ ሐረር፣ ድሬዳዋ ሶስት ትላልቆች አሉ በምስራቅ፣ ጅማ፣ ነቀምት አለ፣ ቢሾፍቱ፣ ሮቤ አለ፣ ሐዋሳ፣ አርባ ምንጭ፣ ሶዶ፣ በቅርቡ ደግሞ ያየሁት ማዕከላዊ ክልል ውስጥ ያሉ ሶስት አራት ከተማዎች፣ በተለይ ደግሞ የሀዲያ ዋና ከተማ አሉ እንቅስቃሴዎች። መጠናቸው ግን እንደ አዲስ አበባ መሆን አይችልም፣ ብሩ ትንሽ ስለሆነ እዛ የሚዋጣው ብር ውስን ነው፣ የሚሰጠው ብር ውስን ነው። ልክ እንደ አዲስ አበባ ማድረግ አይቻልም። ወደ ዋና ጉዳይ ስመጣ በቅርቡ በሀላባ፣ ከምባታ፣ ሀዲያና ስልጤ የገጠር ኮሪደር ብለን ጀምረናል። እነዚህ ስራዎች አራት አምስት አርሶ አደር solar system ያለው፣ ሽንት ቤት ያለው፣ ሳሎን መኝታ ቤት ያለው፣ የከብቶች ቤት ያለው፣ መጠነኛ ጓሮ እርሻ ያለው ሞዴል ለመስራት ነው። በእኛ አቅም አራት ጀመር። እዛ አካባቢ ያላችሁ ሰዎች follow አድርጋችሁ ደግፉ፣ እንዲባዛም አድርጉ። ያ ነገር መንግስት across the country ቤት ሊገነባ አይችልም፣ ታውቃላችሁ። ማሳያ ስራ ነው የሚሰራው። ባለፉት 6 ዓመታት አዲስ አበባ ላይ እዚያ አዋሬ እያፈረስን ስንገነባ ታውቃላችሁ። አሁን ደግሞ አዲስ አበባ ይበቃል ብለን በገጠር ኮሪደር አርሶ አደር ለመንካት መተናል። እሱን ማስፋት ላይ ብታግዙን፣ የጋራ ትርክት መገንባት ላይ ቅድም ወንድሜ ያነሳው 100% ከሀሳቤ ጋር ይስማማል። የጋራ ትርክት መገንባት ላይ እንደሚያስፈልግ አውቀን ስትራቴጂ ቀይሰን እቅድ አወጥተን እየሰራንበት ነው። የእናንተ ድጋፍ ግን ያስፈልጋል። ሰው ሰው ነው፣ ሰው አትግደል፣ ወንድምህ ነው የሚል እሳቤ በየቀኑ በየትምህርት ቤት ካልተነገረ በስተቀር በሚዲያ ብቻ በቂ አይደለም። አብረን እንስራ። እሱን ምርታማነት ላይ ስንዴው፣ ቡናው፣ ሻዩ productivity እንዲያድግ አርሶ አደር ማንቃት ማስተማር ላይ አብረን እንስራ። የትምህርት ጥራት ላይ አብረን እንስራ። በመንግስት ፖሊሲ ብቻ አይመለስም። መልካም አስተዳደር አብረን እንስራ። እናንተ እኮ ናችሁ የሁሉ ሰው አስተማሪ። ቅድም እንዳላችሁት ቀበሌ ላይ የሚረብሸው፣ ወረዳ ላይ የሚረብሸውን ሰው፣ ያስተማራችሁትን ሰው እባክህን ህዝብ አገልግል፣ ነውር ነው፣ ታሪካችን ባህላችን ብላችሁ ብትመክሩ ብዙ ሰው ሊቀየር ይችላል። አግዙ። እሱ ላይ እኔ ጋር ብትወረውሩ ጠጠሩን ብቻዬን አልፈታውም። ብንተጋገዝ ግን ሊቀንስ ይችላል። እንደነዚህ አይነት ጉዳዮች በጋራ ብንሰራ የኛን ሁኔታ ተገንዝበን ብዙ ዕዳ ያለበት ሀገር መሆኑን አውቀን ከኋላ ደግሞ አርፍደን ደራሽ ስለሆን ፈጥነን ቀንም ማታም ሰርተን ነገር እንቀይር ካላችሁ መተጋገዝ ይፈልጋል። አንዳንዱን እንመልስላችኋለን፣ አንዳንዱን እንፈትሻለን ፖሊሲዎቻችን፣ አንዳንዱን ግን በጋራ ካልሰራን በቀር በእኛ ብቻ አይመለስም። ካገዛችሁን ካገዝናችሁ ከተጋገዝን ግን በእርግጠኝነት ጊዜ ይወስዱ እንደሆን እንጂ እየተፈቱ ይሄዳሉ። በመንግስት በኩል እነዚህን ያደሩ ችግሮች በአምስት ማዕቀፍ ውስጥ ልንፈታ ወስነናል። በአምስት ማዕቀፍ ውስጥ የመጀመሪያው inclusive national dialogue ነው። ብዙ የሚያጨቃጭቅ ጉዳይ አለን፣ ግን ቁጭ ብለን በንግግር እንፍታ፣ በውይይት እንፍታ፣ በመደማመጥ እንፍታ። መደማመጥ ያስፈልጋል። የአንዱ ፍላጎት ሲሳካ አንዱ ስለሚያኮርፍ፣ አንዱ አስኮርፎ ደግሞ የተሟላ ሀገር መፍጠር ስለማይቻል እንወያይበት ነው ያልነው። በእናንተ እድሜ በአባቶቻችሁም እድሜ የኢትዮጵያ መንግስታት አንዳቸውም ቢሆኑ ጉዳያችንን በውይይት እንፍታ ብለው የውይይት አውድ ፈጥረው አያውቁም። Inclusive national dialogue በኢትዮጵያ ታሪክ የመጀመሪያው ነው። ለመጠቀም ያለው ፍላጎት ግን ውስን ነው። እንወያይ ይልሃል። እሺ እንወያይ ብለህ ስታቋቁም ደግሞ አይወያይም። ካልተወያየ፣ ችግሩን ካልተናገረ ግን መፍትሄ ከየትም ሊመጣለት አይችልም። እና አንዱ መፍትሄ ያልነው እንወያይ። ስለምን ደሞዝ ሊሆን ይችላል፣ መሬት ሊሆን ይችላል፣ ህገ መንግስት ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ድንበር ሊሆን ይችላል፣ ባህር በር ሊሆን ይችላል። ግን እንወያይ፣ በውይይት በምክክር እናድርገው። ስንመካከር አንዳንዱን ዛሬ፣ አንዳንዱን ነገ፣ አንዳንዱ ደግሞ እናቆየዋለን። ካልተመካከርን ቅደም ተከተል ይጠፋል። አንዱ ማዕቀፍ ውይይት ነው። እሱ ላይ እናንተም ሚናችሁ መጫወት አለባችሁ። ሁለተኛው ማዕቀፍ የሽግግር ፍትህ ነው። ተበድያለሁ፣ ተገድያለሁ፣ ተቀምቻለሁ፣ ተጎድቻለሁ ብዙ ሮሮ ስላለ አላየንም አልሰማንም ብለን ከምንዘጋ የሽግግር ፍትህ ብናበጅ በየጊዜው የተጎዱ ሰዎች ካሉ በይቅርታም በሽግግር ፍትህም ቢታይላቸው ለአንዴና ለመጨረሻ ጊዜ የትናንትናው ታሪክ ፋይል ዘግተን መማሪያ ብቻ አድርገን ወደፊት ለመንደርደር ያግዘናል እና የሽግግር ፍትህ እናበጅ። እንወያይ ብቻ አይደለም፣ ቁስል ባለበትም ፍትህ እናረጋግጥ። ሶስተኛው ማዕቀፍ በርካታ ሰዎች አኩርፈው ጫካ ገብተዋል። በኢትዮጵያ ህገ መንግስት መሰረት በትጥቅ ለስልጣን መታገል ህገ ወጥ ነው፣ አይፈቀድም። ህገ ወጥ ነውና በህግ ማስከበር ብቻ እንሂድ ካል ስለማያዋጣ DDR እናርግ። የታጠቁ ሰዎች በተሐድሶ ትጥቃቸውን ፈተው በሙያቸው ሰርተው ወደሚኖሩበት ስርዓት እንመልሳቸው፣ ከትግራይም ይሁን ከኦሮሚያ፣ ከአማራም ይሁን ከቤኒሻንጉል ብለን DDR አበጀን። ኮሚሽን አቋቋም ነው። ይሄ ኮሚሽን ስራው የታጠቁ ያኮረፉ ሰዎች አወያይቶ የሽግግር ፍትህ አረጋግጦ ወደ ቀያቸው መልሶ ሰላማዊ ህይወት እንዲኖሩ ማድረግ አለብን። አራተኛው ማዕቀፍ ይሄ ሁሉ ቢሰራ economic reform ካላደረግን፣ economic ስብራት እያለ ዘላቂ ሰላም ልናመጣ አንችልም። ሪፎርሙ ደግሞ እንደከዚህ ቀደሙ ግብርና መር ብንለው አያዋጣም። ብዝሃ ዘርፍ መሆን አለበት። ግብርናም፣ ኢንዱስትሪም፣ mining ም፣ ቱሪዝምም፣ ICT ም በሁሉም ዘርፍ ካልተንቀሳቀስን አንድ በአንድ አንደርስም ብለን ግብርና ላይ እንዳላችሁት እኮ ነው። የኢትዮጵያ ግብርና በኩታ ገጠም፣ በማዳበሪያ አቅርቦት ስፋት፣ በ irrigation፣ በዓመት ሁለቴ በማምረት ገና ብዙ ስራ ቢጠበቅብንም የሚጨበጥ የሚታይ ለውጥ መጥቷል። መካድ አይቻልም። በቡና፣ በስንዴ፣ በሩዝ መጥቷል። ገና ግን ብዙ ስራ ይጠበቅብናል። ጥያቄ የለውም። እሱ ያልታረሰ ቦታ ሰፊ አለን፣ ውሃ አለን። በስፋት በኩታ ገጠም በ machineries ምርታማነት ማሳደግ አለብን። ጅማሮ ግን ተስፋ ሰጪ ነው። በኢንዱስትሪም እንደዚሁ ነው። በቱሪዝም ትናንት እንዳያችሁት ነው። በጣም በርካታ ስራ ተሰርቷል። በ ICT ም ተሞክሯል እንደዚሁ። Mining ከዚህ ቀደም የተዘነጋ ሴክተር ነው። በዚህ ዓመት ለመጀመሪያ ጊዜ ላለፉት ብዙ አስርተ ዓመታት በኢትዮጵያ ውስጥ number one export ቡና ነው። ከቡና ቀጥሎ ያሉት ተደምረው ተደምረው ወደ ቡና አይጠጉም። ዘንድሮ ግን በኢትዮጵያ ኤክስፖርት አንደኛው ወርቅ ነው። ስለዚህ mining ያስፈልጋል ማለታችን ሰርቷል ማለት ነው። ከለውጡ በፊት እኔ ኮንታ ስመጣ 1 ኪሎ ግራም ሲሚንቶ ኮይሻ አልነበረውም። 1 ኪሎ ግራም ፕሮጀክቱ አለ፣ ካምፕ አለ። 1 ኪሎ ግራም ሲሚንቶ ለግድብ ግን አልተሰራም። አሁን ግድቡ እሱ ሁሉ ገንዘብ ነው ከእናንተ ላይ ተቀምጦ የሚሰራበት ማለት ነው። በነገራችን ላይ 27,000 ኪሎ ሜትር፣ 27,000 ኪሎ ሜትር አስፋልት ኮንክሪት ኮንትራት ነው ያለው ኢትዮጵያ ውስጥ። ምንም ሳልጨምር 1.5 ትሪሊየን ብር ጠይቀውኛል። 1.5 ትሪሊየን፣ የኢትዮጵያ አጠቃላይ በጀት 2 ትሪሊየን ነው። 1.5 መንገድ ጠይቋል። በጣም ሰፊ ቦታ መንገድ ስራ አለ። ችግሩ ምንድን ነው? ጥራት የለም። ሌባ ብዙ ነው እንደምታውቁት። ሲሚንቶ ይሰርቃል፣ ያ ይሰርቃል። ችግሮች አሉ። እንደ መንግስት ግን በጣም ትልቅ resource ነው ያለው። ግድቦች ነግሬያቸዋለሁ። በኢትዮጵያ ትልቁን አየር መንገድ ለመገንባት እየሰራ መሆኑን ታውቃላችሁ። These are foundational ስራዎች። ይሄን ግን ተውት፣ ይሄን ተውት። ድሮ ነበረ ከሚባል ስራ ሁለት ሶስት ላንሳላችሁ። ለምሳሌ ከአዲስ አበባ ጅቡቲ ባቡር ነበር፣ ተሰርቷል ከለውጡ በፊት ታውቃላችሁ። ከአዲስ አበባ ጅቡቲ ባቡር ከለውጡ በፊት ሳይሆን ከለውጡ በኋላ እስከ ዛሬ 4 ዓመት ድረስ በሰዓት 20 ኪሎ ሜትር ነበር የሚጓዘው። ሁለት ፉርጎ ይዞ 20 ኪሎ ሜትር የምታውቁ ታውቃላችሁ፣ ከ East የመጣችሁ። አሁን እንደምንም 60 አድርሰነዋል። 60 ኪሎ ሜትር per hour፣ ፉርጎም ጨምሯል። ገና ይቀራል። ተሰራ ተባለ እንጂ የሰራተኛ ደሞዝ መክፈል አይችልም። እዳ አይደለም ደሞዙን አንድ በሉ። ስኳር ሌላውን ተውት። ወንጂ እዚህ ያለው ወንጂ ስኳር ፋብሪካ ለሰራተኛ ደሞዝ መክፈል አቅቶት ሰራተኛ ተበትኖበት ነበር ትናንትና። ለውጡ በእያንዳንዱ ጓዳ ውስጥ የፈታቸው ጉዳዮች በጣም በርካታ ናቸው። ወይም እኛ አልተናገርናቸውም ወይም እናንተ ማየት አልፈለጋችሁም። እናንተ ሲባል ድፍን ኢትዮጵያ ማለት ነው። እናንተ ብቻ አይደላችሁ። ከ13 ፋብሪካዎች ስኳር አሁን እንደምንም ሰባት ደረስን። ሰባቱ ብቻ ነው ደሞዝ የሚከፍለው። ብድር ይመጣል ከቻይና እድገት ይባላል። ብድር ይመጣል እድገት ይባላል። በብድር እድገት እና quality እድገት ይለያያል። የኢትዮጵያ ኢኮኖሚ የነበረበት ሀብት ይታወቃል። ለባቡር፣ ለስኳር፣ ለምናምን ብሎ ከቻይና ሲመጣ ኢትዮጵያ አደገ ይባላል፣ ግን practically ነገርየው የለም። ለዚህ ነው commercial loan ይብቃ ያልነው። Mining ላይ እንስራ፣ ወርቅ እናውጣ እንጂ ከቻይና ብር እያመጣን 10% ድራማ ነው፣ አይሰራም ነው ያልነው። እንደ መንግስት አይደለም፣ እንደ ባለቤት ነው። ልማት አለ። ይሄ ልማት ደግሞ ዓለምን እያስደመመ ነው ያለው። ባካችሁ አይናችሁን ግለጡ። ዓለም እኮ የተደነቀ ያለው በኢትዮጵያ ስራ ምን ለምን ትገረማላችሁ? Commercial loan ሳትወስዱ ዕዳ እየከፈላችሁ እንዴት ትለማላችሁ እኮ ነው ዓለም እያለ ያለው። እኛ ያልነው ምንድነው? ሀገራችን ነው። ስሙኒም 10 ሳንቲምም ከመምህርም ከውጭም ተሰብስባ ኢትዮጵያን የምትውለው አንድም ሳንቲም እኛ እያወቅን አትወጣም። ምን ለማው ለዚህ ነው። ይኸው የኃይለ ሥላሴ ቤተ መንግስት እኮ 50 ዓመት ተዘጋ። እሳቸው ሞቱ። ደርግ አስራ ምናምን ዓመት ዘጋ። እዚህ ገባ አልፈልግም አለ፣ የፊውዳል ስለሆነ። ኢህአደግ 20 ምናምን ዓመት ወይም 30 ዓመት ከኛ ጋር ተደምሮ ዘጋ። ከ50 ዓመት በኋላ ሰው አደሰላችሁ፣ ትውልድ ያድሳል። ዛሬ ጫካ ብሎ ቢሳደብ ዛሬ ምናምን ችግር የለውም። ትውልድ bias የለውም፣ በእውነት ያየዋል። ያኔ ሁሉም ታሪክ ይወጣል። ይልቁንስ እኔ ቢሮ ስገባ 59% የኢትዮጵያ GDP ዕዳ ነበር። አሁን እኮ የውጭ ዕዳ 13 አድርሰነዋል። አትጠራጠሩ፣ በጥቂት ዓመታት ውስጥ ከ10 በታች ይሆናል። ዕዳ አናወርስም። አምስተኛው እየሰራን ያለነው ተቋም ላይ ነው። ተቋም reform፣ law enforcement agencies፣ ትምህርት ሚኒስቴር፣ ጤና ሚኒስቴር፣ ከተማ ሪፎርሞች ተቋማት ላይ ሲቪል ሰርቪስ ተቋም ካልተገነባ በቀር ስለማንሸክም ይሄ ስራ አምስቱም inclusive national dialogue ኡም፣ የሽግግር ፍትህ፣ የ DDR ተሃድሶ ፕሮግራም፣ economic reform፣ የተቋም ሪፎርም አምስቱም አድራሽ ነው እንጂ ግብ አይደለም። ግብ አይደለም። ስንናገር ውለን ብናድር ግብ መሆን አይችልም። ተናግረን ከዛ ወደ ልማት እንገባለን ነው። ተናግረን ውጊያ እንቀንሳለን ነው እንጂ ንግግር ግብ አይደለም። ግብ ነው እንዴ? DDR ግብ እኮ አይደለም። ከምንቷኮስ አብረን እናርሳለን ለማለት ነው እንጂ ግብ አይደለም። እነዚህ አምስት ጉዳዮች ማየት ያለባችሁ ልክ አንድ ሰው ትኬት ቆርጦ አሜሪካን ሲጓዝ እንዳለው spirit ነው።
አንድ ሰው ትኬት ቆርጦ ወደ አሜሪካ ሲሄድ የሚሰጠው አንድ ወንበር ነው ታውቃላችሁ። ሰዓቱ 10 ምናምን ሰዓት ነው በረራው። አንድ ወንበር ይሰጠዋል። መቀመጫም ነው፣ ከደከመውስ አልጋም ነው። መንቀሳቀሻ ቦታ የለም ታውቃላችሁ። ትንሽ ቦታ ናት አውሮፕላን ላይ። ሰው ቢርበው ምግብ ቢል አንዴ ሁለቴ ይሰጣል። ግን የሚሰጥ ፈልገህ አይደለም ይሰጥሃል፣ ታሽጎ ይሰጥሃል እንጂ አይ ይሄኛውን አልፈልግም ምስር አድርግልኝ አይባልም። አየር ላይ ይባላል? ሽሮ አድርግልኝ እኮ አይባልም። ወይ ትበላለህ ወይ ትተዋለህ። ለምን? የአውሮፕላን ስራ ማድረስ ነው እንጂ እኮ አውሮፕላን በራሱ አገር አይደለም። የምትሄድበት እስከምትደርስ ሽንት ቤቱ ውስን ነው፣ መቀመጫ ውስን ነው፣ አልጋው አይመችም፣ መንቀሳቀሻ ቦታ የለም፣ ምግብ ውስን ነው። ችለህ ዋሽንግተን ስትደርስ ክፍት ይሆናል ማለት ወይ ከዛ ስትመጣ ክፍት ይሆናል ማለት ነው። እኔና እናንተ ያለንበት ሁኔታ እንደሱ ነው። አድራሾች ነን፣ ወደ ብልጽግና አድራሽ ነን። ያሻነውን ነገር ማድረግ አንችልም፣ አንችልም። ማመን አለባችሁ ይሄን ጉዳይ። አድራሽ ነን። እኔና እናንተ አድራሽ ነን። ልጆቻችን ናቸው ብልጽግናን የሚያዩት። ለውጦች በሀገር ደረጃ እየመጡ ያሉት እኔና እናንተ አድራሽ መሆናችን ገብቶን አድራሽ የሚቸገረውን ችግር አምነን ከሰራን ብቻ ነው እንጂ ይድላን ካል አይሆንም። ግን በቃ የኔና የናንተ እጣ እሱ ነው። እጣ ወደቀብን፣ ተቸግረን መከራ በልተን ይሄን ሀገር ማሸጋገር አለብን። እንደዛ ማሰብ ከእናንተ ይጠበቃል። ሰላም ድሮና ዘንድሮ ሰላም ይለያያል። ድሮ ሽፍቶች ነበሩ ኢትዮጵያ ውስጥ። ልክ እንደ ባህል ነው መሸፈት፣ አዲስ አይደለም። ግን የድሮ ሽፍታ የአብነት ትምህርት ቤት አይዘጋም፣ መድረሳ አይዘጋም። መድረሳ ጋር ሲደርስ አክብሮ ነው የሚያልፈው። ሽፍታ አለ። ያ ሽፍታ ግን የአብነት ትምህርት ቤት መዝጋትን አያምንም። ሽፍታ አለ። መምህርን ማገት ግን በፍጹም አይሞክርም። እንደተባለው ነው። መምህር ነኝ ከተባለ እለፍ ይላል እንጂ መምህር አያግትም። የአሁኑ ሽፍታስ? የአሁኑ ሽፍታ መምህር ማገት፣ ትምህርት መዝጋት፣ ተማሪ እንዳይማር መከልከል የትግሉ አካል ያደረገ ግን ደግሞ እታገልልሃለሁ የሚል ሆኖ መጣ። New challenge ነው ይሄ። በመንግስቱ ኃይለማርያም ጊዜ ድፍን ኤርትራ ድፍን ትግራይ ውጊያ ነበር ታውቃላችሁ። ግን ወያኔም ይሁን ደርግ ትምህርት ቤት እንዝጋ አይሉ። ሃይማኖት ተቋማት ይከበራሉ፣ ትምህርት ቤት ይከበራል፣ ሽማግሌዎች ይከበራሉ፣ የሀገር ሽማግሌ ይከበራል። ይሄ ነበር ባህሉ። አሁን እንደዛ አይደለም። ይሄ አንደኛው ችግር ነው። ሁለተኛው ችግርስ መምህራን ዩኒቨርሲቲ መኝታ ቤት በነፃ ስለሆነ፣ ምግብ በነፃ ስለሆነ፣ ኮምፒውተር ዩኒቨርሲቲ ስላለ፣ ጊዜ ስላለው ተማሪ ያን የእውቀት ማዕድ የሚገኝበትን reasoning የሚያድግበትን ተቋም ጽንፈኝነት እንዲሰራፋበት፣ ውሸት እንዲስፋፋበት፣ ስድድብ እንዲበዛበት፣ እውቀት ሳይሆን ቅጥፈት እንዲፈበረክ አልፈቀድንም ወይ? አልፈቀድንም። በመንግስት ኢንተርኔት፣ በመንግስት ኮምፒውተር፣ በመንግስት ቢሮ ውስጥ ቅጥፈትና ውሸት እንዲሰለጥኑ አልፈቀድንም ወይ? We have to ask ourselves። ሁለተኛ መምህር የእውቀት አባት፣ የተከበረው፣ የተፈራው፣ የተወደደው ሽማግሌው፣ አስታራቂው የእውቀት አባትነቱን ጥሎ አልሸፈተም ወይ? አልሸፈተም መምህር። ስንቱን መምህር እኮ መልሰናል። በይቅርታ የሚያስተምሩ እኮ አሉ። ገብተው ወጥተው ሞክረው ሲያቅታቸው አሉ እኮ የተመለሱ የሉም። መምህር አይሸፍትም። መምህር ሽፍታን ክላሽ አስጥሎ ብዕር ያስይዛል እንጂ ብዕር ጥሎ ክላሽ አይይዝም። እናንተም ተበላሻችሁ፣ ሽፍታውም ተበላሸ። የተበላሸ ሀገር መሆኑን ማመን ያስፈልጋል። የመጀመሪያው ይሄ ነው። እንዴት እንፍታው ነው አሁን ጥያቄው። እኛ ሶስት መንገድ ነው ያሰብነው። አንደኛው ሰላም ሚኒስቴር አቋቁመን አልነበረም ድሮ። ሰላም ያስፈልገናል፣ የሰላም ኮሚሽን ብለን በተቋም እንስራ የሰላምን ጉዳይ ብለን ከተቋሙ ባሻገርስ TPLF ጋር ግጭት ሊጀመር ሲል እንደሚነገረው እኮ አይደለም። እኔ ያልሞቱ በህይወት ያሉ ሀብታሞች ሰብስቤ፣ ትግራይ ሰብስቤ እባካችሁን እንዳንዋጋ ትግራይ ውጊያ ይበቃታል፣ ሂዱና ለምኑ ልቢ ልኬያቸዋለሁ። ትግራይ ሸኔ አልሞቱም አሉ በህይወት ሽማግሌዎች ሴትና ወንድ ወለጋ ድረስ ልከናል። ሽማግሌዎች ሸኔ አንበርክኳል።
አሉ በህይወት፣ ሂዱ ባካችሁ ለምኑ ብለን ልከናል። ፋኖ በቲቪ አይታችኋል። ሽማግሌዎች ልከን ቄስ ሳይቀር አንበርክኳል። ባካችሁ ይቅር፣ አይጠቅምም፣ ማሸነፍ አይቻልም፣ በዛ መንገድ ጊዜ የምናባክነው ይቅር ብለን ሞክረናል። የሚታወቅ fact ነው። አይ ሙከራ ብቻ ነው ደግሞ እንዳይባል በሰላም የሚገቡ ካሉ እጃችን ዘርግተን እንቀበል ብለን፣ ለምሳሌ የሌላውን ጊዜ ተውትና ትናንትና ከጉጂ የዛ አካባቢ ኃላፊውና ወታደሮቹ ትናንት ሰጥተዋል እጃቸው በድርድር። ትናንትና በየቀኑ 70 80 ምናምን ይሰጣል። ከሁሉም ክልል ቤኒሻንጉል ገብተዋል፣ አፋር ገብተዋል፣ ከአማራ ብዙ ይገባሉ፣ ከኦሮሚያ ይገባሉ። ከ3 ወር በፊት ደግሞ ታውቃላችሁ እዚህ ሸዋ አካባቢ ምዕራብ ገብተዋል። ክፍት ነው። ገብተዋል ብቻ ነው እንዴ? አይደለም፣ ሹመኞች ናቸው። በኢትዮጵያ ታሪክ ተቃዋሚም ቢሆን ፋይዳ ካለው እውቀት ካለው ባሸንፍም አብሬ ልስራ ያለ መንግስት ነው። ከዚህ በላይ ማስተማር ምን ከየት ታመጣለህ? አድርገናል እኮ። እነ ሸኔ የገቡ በቅርቡ ከዚህ ከሸዋ አሁን እኮ ኦሮሚያ አመራር እኮ ናቸው። አሁንም የሚጠቅም ነገር ያለው ሰው ከመጣ እኛ ክፍት ነን። ለሱ አይደለም፣ ለኔ አይደለም፣ ለኢትዮጵያ ሲባል። ጠቅላይ ሚኒስትርነት እሳ እሱ ነው ጸቡ ካላችሁኝ እውነት እውነት እላችኋለሁ በሰላማዊ መንገድና በምርጫ እስከሆነ ድረስ ጠቅላይ ሚኒስትር ችግር የለውም። መጥፎ የሚሆነው እኔ ብቻ ነኝ የምችለው እናንተ አትችሉ ምናምን፣ እሱ ጥሩ አይደለም። ከሱ ውጭ ግን በንግግርና በውይይት ችግር የለም፣ ችግር የለም። ሁለተኛው እሱ ነው። ሶስተኛው እሳ ሰላም እምቢ አለ አልገባም ብሎ ትምህርት ቤት የሚያዘጋ የሚያግት ካለስ ህግ የማስከበር ስልጣናችን ስለሆነ እንታገለዋለን። የታገልነው ነው ያለነው። አትታገሉ እጃችሁ አጣጥፋችሁ ተቀመጡ ካልከን ህዳሴ የሚባል የለም፣ ወጥቶ መግባት የለም። ችግር እኮ ነው። በየቦታው ሽፍታ ሞልቷል። We have to fight። Fight እያደረግን ከገባስ እንተዋለን። ለምሳሌ ፕሪቶሪያ እኮ አስደማሚ ድል ነው። የኔ ወንድም መቀሌ በ24 ሰዓት መግባት እንችል ነበር። እያሸነፍን ነው። ያለቀ ጦርነት እኮ። ግድ የለም ሰላም ይሻላል። ሁለት ሰው ቢተርፍ ሶስት ሰው ቢተርፍ ኢትዮጵያዊ ነው ብለን ፈረምን እንጂ እኮ እያሸነፍን ነበር። ታውቃላችሁ ሁላችሁ ምን ያክል ለሰላም commitment እንዳለን ያሳያል። በሰላማዊ መንገድ የተሻለ ሐሳብ የተሻለ አቅም ይዞ የመጣ ካለስ በደስታ አትጠራጠሩ። እሱ therefore ኢትዮጵያ ውስጥ ሰላም ያስፈልጋል። ለሰላም maximum እንሰራለን። ሰላም ፈልጎ ለመጣው እጃችን እንዘረጋለን። ከመጣ በኋላስ የኛ አካል አድርገን አብረን እንሰራለን። ሀገሩ የሱም ጭምር ስለሆነ ወደ እናንተ ሲመጣ 30 ሚሊዮን ገደማ ማህበረሰብ አለ። መምህር፣ ቤተሰቡ፣ ተማሪው ምናምኑ። ይሄንን ዕዳ እንዳይሆን ፍዳ እንዳይሆን ስራ ፈላጊ ስራ ያላችሁት ሳይሆን ስራ ፈጣሪ እንዲሆን፣ ስራ ለማኝ ሳይሆን ለብዙዎች እንጀራ የሚያመጣ እንዲሆን አርጋችሁ መስራት ላይ አስባችሁ ሂዱበት። የእናንተ ተማሪዎች የሚበጃቸውን መምረጥ የሚችሉ መሆን አለባቸው። ሲደመር መምህራን የታሪክ እጥፋት ላይ አብረን የምንሰራ አብረን የምንቆም መሆን አለብን። የታሪክ ጥፋት ላይ መተባበር የለባቸውም። የታሪክ ጥፋት ሞልቷል። እጥፋት እንጂ ጥፋት አያስፈልግም። ጠፋ ሲጠፋ ኖረ። አሁን ደግሞ ያንን curve እናርገው፣ ኮርሱን እንቀይረው፣ ወደ መልካም እንውሰደው። ለዚህ ደግሞ እንተባበር። ደረጃ በደረጃ የእናንተን ጉዳይ መልስ እያገኘ እየተፈታ ይሄዳል። አትጠራጠሩ። እናንተ አድራሽ ናችሁ። የፈለገ ቢሆን ወርቁ ወጥቶ ስንዴው ወጥቶ ይህና የእናንተ ጉዳይ መልስ አያገኝም። ይለወጣል፣ መልስ አያገኝም። ለምን? ብዙ ነው የመጣው ቀንበር። ልጆቻችን ግን እንዳይከተሉ እናቋርጠው። እዚህ ጋር ለዚህ ተባብረን ብንቆም ብንሰራ ኢትዮጵያ ውስጥ ተስፋ አለ። እየመጣ ያለው ጊዜ በጣም እንኳን ለእናንተ ለአፍሪካም ተስፋ የሚሆን ነው። ዘንድሮ ኢትዮጵያ ቢያንስ ቢያንስ 10% ታድጋለች። ይሄ እኔ ሳይሆን የ international ተቋማት ግምት ነው። ይሄ እድገቷ ግን